አሰላሙ አለይኩም ወራህመቱላሂ ወበረካቱ። የኔ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እና ሰው ማዘር ኢክራምን አይቻት ማለት ነው በጣም ነው ያሳዘነች። ግን የሚገርመው እንደውም አምሮባታል፣ መልኳ ወጥቷል። እሷ ግን በቃ እኔ አልመስልም ቀጥኜ ምናምን ለካ ይሄንን አፍንጫዋን ያው ውፍረቷ ይዞት ነው። በፊት እኮ አፍንጫዋ አይታይም ነበር የምር። አሁን እኮ አላሌላ አንዳንዶቹ ለቁንጅና የሚሰሩት ልክ እንደዛ ነው የመሰለችው ማለት ነው። ግን ብዙ ልጆች ማለት ነው እኔ ፌስቡክ ላይ ብዙ ቦታ እየለጠፏት የተለያየ በቃ የተለያየ ጽሁፍ ጽፈው ብዙ ልጆች አይቻለሁ ማለት ነው። ለምን እንደዛ ትላላችሁ ግን? አላናፈሩም። እሷ እኮ በስነ ስርዓቷ ገባች እንጂ ወንጀል እኮ አልሰራችም። በስነ ስርዓት ማግባቷ ምን ችግር አለው? ምንም እኮ ችግር የለውም ማለት ነው። ማለቴ እንዴ እሷ በስነ ስርዓት ታሳደራት ካመነችበት የሁለትም ይሁን የሶስትም ይሁን የአራትም ታግባ ከፈለገች ማለት ነው። የሶስት ልጆች አባት ሆነ የ10 ልጆች አባት ሆነ። ስንቶቹ ሽማግሌ የሸበተ ሽማግሌ እያገቡ አይደል እንዴ? የሁለት የሶስት ማለት ነው። ይቺ ልጅ በቃ አገባች አገባች አለቀ። ምንድን ነው ይሄን ያክል ጫጫታው ማለት ነው? ተዚች ተማሩ። ከእሷ በፊት ስንቶቹ አግብተዋል። እሷ እኮ የመጀመሪያው አይደለችም። ደግሞ ዲኗ እምነቷ የፈቀደላትን ነው ያደረገችው። ሀራም አልሰራችም እሷ ሀላል ነው ያደረገችው ማለት ነው። በቃ ቢሳካለት ቢሆን ትዳሯ ቢሰምር ደስ ይል ነበር ማለት ነው። ብቻ አልሐምዱሊላ ግን አላህ ያው ሀቅ እውነት የያዘ ሰው ሀቅ ደግሞ እውነት ትመለምናለች እንጂ አትቆመጥም አትበጠስም ማለት ነው። ግን አልሐምዱሊላ አላህ ምሯታል። አላህ ሽርሽ አሁንም አላህ ጨርሶ ይማርሽ። ግን የተለያየ ነገር እየተረዳች ነው። በጭራሽ እሷ አላለችም። እንደውም ወታ ሚዲያ ላይ እየተናገረችው ለራሱ እኔ እርዱኝ አላልኩትን የምትሉ ለእሷ እርዳታ የምትሉ ልጆች እና አትበሉ ነው ያለችው። እና ስለ መሟ ምክንያት አገር መግባቷን በቃ የደረሰባትን ጉዳት ነው የተናገረችው። ግን ሐኪም ቤት ተመርምራ ምንም ህመም እንደሌለባት ነው የሚያሳየው። ግን ድግምት እንደዚህ በሰው ላይ ድግምት የምትሰሩ ሰዎች ግን አላህ ፍሩ። በእርግጥ ሰው በቃ ካልቡ ሲናደድ ንዴትም እኮ በሽተኛ ያደርጋል ማለት ነው። ግን ብቻ ግን እነሱ የሚሉት የተለያየ ነገር እንዲያደረጉባት ነው። ግን ሙስሊም የሆነ ሰው እንደዚህ አያደርግም። ምክንያቱም እንደዚህ ድግምት የሚያደርግ ሰው ከእስልምና ይወጣል። በጣም ክልክል ነው። ትልቅ ወንጀል ነው። አላህ ሱብሃነሁ ወተዓላ ከባድ ወንጀል ካለው መካከል ትልቁ ይሄ ነው ማለት ነው። ስለዚህ እንደዛ አታድጉ። በቃ ተዋት ልጅቷን ብታገባ ቢሆን ሁለቱንስ ቢይዝ የሚቸገራችሁ እናንተ? ቆይ ከእናንተ ቤት አይበሉ፣ ከእናንተ ቤት አይጠጡ፣ ከእናንተ ቤት አያድሩ። ምን ሆናችሁ ነው? ሁለቱንስ አግብቶ ከያዘ ከቻለ ለምን ሁለቱስ ሚስቶች ቢሆኑ ምን ቸገራችሁ? እነሱ ካመኑበት፣ እነሱ ከተስማሙ፣ እነሱ ከተዋደዱ ግን ማለት ነው። አንዳንድ ልጆች ግን ውጭ ሀገር ስትሆኑ የሆነ ሰርተን ሀገራችን ተመልሰን ሀገራችን የመኖር አላማው እያላችሁ እያለ ለምንድን ነው ግን የሰራችሁትን ነገር ዝም ብላችሁ ነገ ዙሩ ለማያችሁ ሰው ሰብስባችሁ የምታበሉት? አሁን እሷ ድግስ በጣም ድል ያለ ነው። በቃ ያን ያክል እንደዛ አድጋ መደገስ አልነበረባትም። የምትኖረው ቤት እዛችው ክላሷ ተፈረሸች በቃት ነበረ። ለማይሆን ነገር እንደዚህ ሆኖ ልፋት ምናምን ሰዋዬ አላየ ምንም አይሰራም ነበረ። ማለቴ ሰው እንደዚህ አይነት ደስተኛ ሲሆኑ እናትና አባት ሲያይ ነው። እናትና አባቶቿ ከቦታው ሆነው የሚያዋት ቢሆን መቼም ችግር የለም። ትክክለኛ እሷ ስትደሰት የሚደሰት ሰው ከቦታው ስለነበረ ይባላል አይደል እንዴ? ግን ዝም ብሎ ለዚህ ለማናቸው ዝም ብሎ ግን ለማናቸው ሰው እንደው እንደዛ አድርጎ ማብላት ያለውን ገንዘቧን ሁሉ እርግፍግፍ አድርጋ ከዛም ወዲያውኑ መታመሟ ብቻ አላህ ለኸይር ያድርግላት፣ የወንጀሏ መማሪያ አላህ ያድርግላት። በቃ የምር እኔ ግን በጣም ምስኪን ናት እኮ እሷ እኮ ደግሞ እኮ ስለ ሰዎች የተለያየ ነገር አትልም። ሰዎች የተለያየ ሲተችቷት ሲሰርቧት አትሳደብ ምንም ነገር በቃ ስራዋን ታስተዋውቃለች። በቃ ከራሷ ጋር ብቻ ናት። ሁሌም ሁሌም ከራሷ ጋር ብቻ ናት። ግን ሰዎች ግን በጣም ነው እንትን የሚሏት እና የእሷን ድምፅ እንትን ባላረገው silent ባላረገው ደስ ላይ ነበር። ግን የተዘጋጅቶ ላይ ስለሆን ችግር ነው። እሷ ስትገልጽ ብትሰሙ የበለጠ ይገባችሁ ነበር ማለት ነው። እና በጣም ምስኪን ናት። አሁን ግን ተሽሏታል። አሁን ግን ተሽሏታል። እንዴት የምር ግን ስትቅጥነት ነው የሚያምርበት። ነገራችን ላይ ግን በተለይ ደግሞ አንዳንዶች ደግሞ እንደዚህ ፎቶዋን ጥቁርቁር አድጋችሁ ምናምን እዩዋት ምን መስለ ምናምን የምትሉ ግን እንደው ዝም ብላችሁ አታውሩ። እንደው ቀይ ናት እሷ እኮ ደግሞ ምን ችግር አለ? ጥቁር ሰው ጥቁር ሆነ ቀይ ሆነ እኮ color ነው፣ ቀለም እኮ ነው፣ color ነው፣ ምንም አይደለም። የቆዳ መጥቆር መቅላት እሱ ዋናው የአንድ ሰው አይምሮ ንጹህ መሆኑ፣ ልቡ ንጹህ መሆኑ፣ መልካም መሆኑ እና ሰዎች ተስፋ አስቆራጮች ናቸው። በተለይ የዋላችሁለት የቅርብ ያላችሁ ሰው ወላይ እሱን እንደው በጣም ነው የሚገርመው። ከሰው ምንም ነገር አትጠብቁ። ሁሉም ሰው ከራሱ ጋር መሆን ነው የሚያስፈልገው። አለማመን፣ ሰዎችን አለማመን። የምር እኔ ግን እንዲህ በጣም ነው የሚገርመኝ ከሰው ሁል ጊዜ ተስፋ ቆርጥ ቆርጥና መልሼ ደግሞ ያው እንደው ግን ዘለቄታ ያለው ቆራጥነትም ያስፈልጋል ውሳኔ ማለት ነው። ስለዚህ እክሩ ሰውን አትመኝ፣ ራስሽን ጠብቂ። የምር እሷ ሰዎች ያን ያክል ሲያሳጣት ለሰዎች ቦታ አልነበራትም። እሷ ደግሞ ከእሷ ተማሩ ምናምን፣ ከእሷ ምንድን ነው የምንማረው? እንኳን ለሁለት ለአራትም ታግባ እነሱ ከተዋደዱ እንዴ እንኳን የየራሳቸው ቤት ተቀምጠው አንድ ቤት ሁለት ሚስት አንድ ቤት የሚያስቀምጡ ሳለው አይደለ? የኛዎቹ አንዲቷን ሳያሳድር ሶስተኛ አራተኛ ያገባል። ሁሉም አረብ ቤት እየሰሩ እኮ ነው፣ እያሰሩ ማለት ነው። ለምን እንደዚህ ታሳደረ? ችግር የለም እኮ ካሳደሩ ምን ችግር የለውም ነበር። ግን ዝም ብለው ነው፣ ዝም ብለው ናቸው። ለማንኛውም እንደው ዝም ብላችሁ ግን እዚች ላይ ግን ያ ረቢ ምን ሆናችሁ ነው ግን? በጣም ምስኪን ናት። የተለያየ ነገር አሁን እሷ ብትታመም እሷ ያኔ ምን ጥቅም ታገኛላችሁ? እሷ ታማ ምን ጥቅም ታገኛላችሁ? እሷ ተጎድታ ምን ጥቅም ታገኛላችሁ? እናንተ ወንጀል ነው፣ ወንጀል ነው የምታተርፉት እንጂ ማለት ነው። እንደዚህ የምታደርጉ ሰዎች ግን የሚገርም እንትን ነው መሰል ግን የዱባይ ህጉ እንትን ያለ ነው መሰለኝ። ወደዛ ሀገር እኮ እንደ በህጋዊ መቼም እንደዚህ አይነት ነገር ይዘው መግባት አይችሉም። ወደ ዱባይ ደግሞ በህጋዊ ነው እንጂ በባህር መንገድ የለም። እዛ ሀገር በባህር መንገድ በባህር ብዙ ሰው የሚመጣው እንጂ ማለት ነው። እና በባህር መንገድ ደግሞ አትሄዱ ሰዎች፣ ኢጋማ ፍለጋ እያላችሁ መኖሪያ ፈቃድ እንድናመጣ እያላችሁ በባህር የምትሄዱ ሰዎች ታው ይቅርባችሁ። የዚህ ሰሞኑ ደግሞ የተለየ ነው። በጣም ነው የሚያሳዝነው የጀልባው ሁኔታ ማለት ነው። እንዴ ይህን ሰሞን ስንት ክረምት ስለሆነ ነው ወይስ ምንድን ነው? ሰው በጣም ነው አሁን ሐምሌ ላይ እንኳ አሁን ደግሞ ወይ ደግሞ አዲስም ተፖስቷል ደግሞ ዛሬ መሰለኝ። በጣም ከባድ ነው። ሲያሳዝኑ በአላህ አለማየት ይሻላል። ወላሂ እኔ ሚዲያ በተለይ ፌስቡክ ላይ ማለት ባልገባ ይሻለኛል ማለት ነው። ምክንያቱም በገባን ቁጥር የምናየው ሁሉ በቃ ልብ ሰባሪ ነገር፣ የሚያሳዝን ነገር ወላሂ በጣም ነው። ግን እኮ እኛ ኢትዮጵያውያኖች እኮ ሁላችንም ደማችን አንድ ነው መሰለኝ። ማለት እኔ በቃ ባልችልም በቃ እንደዛ ሰው ያኔ እንደዛ ሆኖ ስናይ በጣም ነው የሚከብደው ማለት ነው። በጣም ነው ልብ የሚሰብረው ማለት ነው። ጀልባዋን ለመያዝ ምናምን እጃቸውን እንትን እያሉ ከባድ ነው ብቻ እና ይቅርባችሁ ሰዎች ይቅርባችሁ። በባህር አትሄዱ፣ ከዚህም የምትሄዱ ይቅርባችሁ። ከኢትዮጵያም ወደዚህ የምትመጡ ይቅርባችሁ። ምን ነው በዘጋት የሚቻል ቢሆን ይሄ መንገድ ምን ነው ቢዘጋ ማለት ነው። እና ኢክሮን አትጨቅጭቋት፣ ከራሷ ላይ ወረድ አድርጎ ብትደግስ በብሯ ሰርታ ባገኘችው በጉልበቷ ሰርቅ አይደለም። ምን ቸገራችሁ? ብታገባ እንደ ማንኛውም ሰው ነው። ሁለታቸውን ቢያሳጡ ሁለታቸውን ከብ ከቻለ ቢይዝ ምን ቸገራችሁ? ምን ጥልቅ አረጋችሁ? የሰው ባል አታግቡ፣ የሰው ባል አታግቡ። ወንዶች ተፈቅዶላቸዋል። ማሳደር ከቻሉ ማግባት ይችላሉ። ወንጀል ከመስራት ማግባት ይሻላል። ወንጀል ከመስራት ለሶስት ለአራት ማግባት ይሻላል። ግልግል በቃ ባይሆን ካላህ ጋር አትጣሉም። አላህ በፈቀደላችሁ መንገድ ነው ማለት ነው። እና እሷ ስላገባች ይሄን ያክል የሁለት እሷ እኮ የሁለት አግብታ እኮ አይደለም የታመመችው በቃ በአንዳንድ ሱብሃናል ብቻ እንግዲህ በጣም ከባድ ነው። እና ሰውን ማመን አያስፈልግም። በሽታውም ሳይታወቅ እንደዚህ ብቻ ያሳዝናል። ብቻ ግን አሁን እየዳነች ነው፣ አሁን እየዳነች ነው ማለት ነው። እና ለእንደዚህ አይነት መድኃኒት እኮ ግን በጣም ጠንካራ ጠንካራ ሰዎች ቁርአን በተደጋጋሚ ከቀሩባቸው ይለቃል። ሲጀመር ምንም አያደርግም።
ያው እናንተ መስሏችሁ እንጂ በምንም አስደረጉት በምን ይለቃል። ግን ጥሩ አይደለም። ለጊዜው ሰዎች ሲታመሙ ቅድሚያ ሐኪም ቤት ስለሆነ የሚሄዱት ሐኪም ቤት የማይገኝ በሽታ ደግሞ ትንሽ ይከብዳል። ግን ሰው ካለ ያው አልሐምዱሊላህ ከጤናዋ መግባቷ ነው የሚበጃት፣ ወደ ሀገሯ መግባቷ ገና እንደሆነች ያው ደህና ማለት በጣም ሳትጎዳ መግባቷ ነው። አላህ አላህ አሽሯታል። አሁን ምስኪን እሱ ግን ለወደፊቱ ማለት ነው። ግን ለምን ይሄን ያክል ትመቀኟታላችሁ? በፊትም ጀምሮ በቃ ምንም ሳታደርጋቸው እኮ ነው። ጎበዝ ነበረች እሷ፣ ጠንካራ ናት፣ ነጋዴ ናት፣ ትሰራለች ምናምን። ከዛ አሁን ግን በቃ ሀገራችሁ ላይ የሆነ ነገር አንድ ነገር የኔ የምትሉት ነገር መስራት ይበልጣል ማለት ነው። እዛ ሁለት ልብስ አንጠልጥላችሁ ዝም ብላችሁ እድሜያችሁን ከምትፈጁ ወይም ደግሞ ያችን ያጠራቀማችኋትን ዝም ብላችሁ የማታውቁትን ሰውም የምታውቁትንም 30 መቀኛ ሰብስባችሁ ከምታበሉ ሰርግ እያላችሁ በትንሽ ነገር ማግባት ይሻላል። ምክንያቱም ሰርግ ሲደረግ እኮ ብዙ ሰው ቢሰበሰብ ደስ የሚለው ቤተሰብ ሲኖር ነው፣ ወይም ሰላም ቢያንስ እንኳ ጥሩ ጥሩ ሰው ሲገኝ ነው። ግን እዚህ ጋ በቃ ሁሉም ድብልቅልቅ፣ ማን ደህነኛ ማን ምን እንደው አይታወቅ። ብቻ ሀይል ነው። አሁንም ምንም አይደለም። ዋናው መዳኗ ነው። ችግር የለም ትመለሰዋለች። ለአረብ ሀገር ምንም አይደለም። ዋናው ጤንነቷ ነው ማለት ነው። ዋናው ደህንነት ነው እላችኋለሁኝ። ዋናው ጤና ነው። ብቻ አላህ ጨርሶ ይማረሽ። ግን በተለያየ ሚዲያ ላይ ስሟን የተለያየ ነገር የምትሉ ሰዎች ግን አላህን ፍሩ። የምር በስነ ስርዓቱ አገባች ከተሆነም ሆነ ካልሆነም አልሆነም ይሄ ነገር እሷን ይሄን ያክል የሚያስወቅስ የታመመችው በዚህ ምክንያት ነው ምናምን። እንዴት ትታመማለች? ሰው ስላገባ ይታመማል እንዴ? እንዴት ትታመማለች? በዚህ ምክንያት እኮ አትታመምም ማለት ነው። እና ውዶችዬ እንደዛ ነው እላችኋለሁኝ። ለማንኛውም የባህር መንገድ ይቅር፣ የባህር መንገድ ይቅርባችሁ። በባህር የምትመጡ ሰዎች ባካችሁ አትምጡ፣ እንዲሁ አትምጡ፣ ይቅር ይቅር። በብዛት እኮ ገጠር ያሉት ሰዎች ቴሌቪዥን አያዩ፣ ምን አይሰሙ አይሰሙም። በቃ በባህር ምን ያክል ስንትና ስንት ወጣቱ እያለቀ መሆኑን ቢያውና ቢሰሙ ኑሮ አይመጡም ነበር፣ አይሞክሩትም ነበር። ችግሩ በቃ ወይ ትምህርት የለ ወይ አይሰሙ ወይ ሀቁን የሚነግራቸው የለም መሰለኝ እንጃ። ገጠር ላይማ በቃ እውነቱን አገላብጠው ነው የሚያደርሱላቸው መሰለኝ። እውነት እውነቱን አይሰሙም። እውነት እውነቱን ቢሰሙ የምር እኔ እንጃ አይመጡም ነበረ። ከባድ ነው። በቃ ምንም ተመችም አልተመችም ያው በህጋዊ ይሻላል። በህጋዊ ቢመችም ባይመችም በህጋዊ ይሻላል ማለት ነው። በህገ ወጥ ግን በጣም አስቸጋሪ ነው እላችኋለሁ። ብቻ አላህ ያቅራ። ብቻ በባህር የምትመጡ ሰዎች አትምጡ። የምር እኔ ቅድም ብሬክስ share ያደረገውን አይቼ በጣም ነው ያዘንኩት፣ በጣም ነው የደነገጥኩት ማለት ነው። በተለይ ጀልባውን ለመያዝ እጃቸው ሲፍጨረጨር ምናምን ነገር ሲታይ በጣም ከባድ ነው። በጣም እንዲሁ አትሻብኝ እንዲሁ ባህር የየመን ባህር እኮ እንጃ ምን እንደምላቸው አላውቅም። እንደው ብዙ ጊዜ እንደውም ደላሎች እንደሚያሰቃዩ ነበር ብዙ ጊዜ የሚነገረው እንጂ ይሄ ባህሩ ላይ ብዙም አይገለበጥም ነበር። አሁን ግን ምንድን ነው ቢስሚላ፣ አሁን ሰው በዝቶ ነው ወይስ ውሃው ምንድን ነው? በጣም ያኔ በጣም በጣም እንትን እያለ ነው፣ ጀልባ እየተገለበጠ ነው ማለት ነው። ብቻ አላህ ኸይሩን ይሻ ያ ረቢ፣ አላህ ከክፉ ሁሉ ይጠብቀን። ሁሉንም በያለበት አላህ ሰላሙን ያብዛልን። በቀጣይ ቪዲዮ ደግሞ ኢንሻአላህ ባሪፍ ባሪፍ ነገር እመጣለሁኝ። እስከዛ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።